ሰላም ጤና ይስጥልኝ። ቃጭል ሚዲያ ነን። ይህ ጎልጎታ ነው፣ ቅድስት ሀገር ኢየሩሳሌም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የተቀበረበት ቦታ ቅዱሱ ቦታ ጎልጎታ። የ2016 የትንሣኤ በዓል ይህን ይመስላል። ሰላም ጤና ይስጥልኝ ውድ የቃጭል ሚዲያ ቤተሰቦች፣ በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን ቃጭል ሚዲያ ወደ እናንተ የ2016 ዓ.ም የትንሣኤ በዓል ምን ይመስላል የሚለውን አሰናድቶ በዚህ መልኩ አዘጋጅቶላችኋል። እስከ መጨረሻው እንድትከታተሉት ግብዣችን ነው። ለምስሉ ጥራት በቅድሚያ ይቅርታ እየጠየቅን እንድትከታተሉት ስንጋብዛችሁ በደስታ ነው። በድጋሜ መልካም የትንሣኤ በዓል እንዲሆንላችሁ መልካም ምኞታችን ነው። እስከ መጨረሻው አብራችሁን ቆዩ።
እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ አንቲ በአማን ምክሐ ዘመድነ ወሰአሊት ሕይወተ ለነፍሳቲነ ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንዓነ በርትዕት ሃይማኖት ውስተ አሚነ ዚአሁ ይጸግወነ ሣህሎ ወምሕረቶ ይስረይ ኃጢአተነ በብዝኃ ምሕረቱ ሰአሊ ለነ ቅድስት። ወበእንተ
ወልዳ ልመናዋ ክብሯ ከኛ ጋራ ለዘላለሙ ይኑርና በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ክብርት እመቤታችን ያደረገች ተአምር ይህ ነው። የሚዋደዱ ሁለት ወንድማማቾች ነበሩ። ከእርሳቸውም አንዱ አንዲት ቤተ ክርስቲያን ያስተዳድር ነበር። እግዚአብሔር በደይን የጣላት ሕያዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ።
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውደድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደድ ልጅሽ ኃጢአታችንን ያስተሰርይልን ለምኝልን።
አሜን።
የእመቤታችን የታምሯን ምስጢር ባየ ጊዜ ከመበደሉ የተነሳ ለብቻው ብርሃን ስለወረደለት ደስ አለው። ያን መንገደኛ የናቁትና የገፉት የተሰበሰቡትም አይተው አፈሩ፣ ደነገጡም። የኢትዮጵያ ሰዎች ሃይማኖታቸው እውነት በእውነት የቀና ነው፣ ትክክለኛም ነው አሉ። ያን ጊዜ የተሰበሰቡት ወደ ወረደው ብርሃን ሂደው ያን መንገደኛ ስለናቁትና ስለበደሉት ይቅር ይላቸው ዘንድ ማለዱት፣ ይቅርም አላቸው። በተሰበሰቡና በመንገደኛው መካከል ፍቅር፣ አንድነት ሆነ። ከዚህ ቀንም ወዲህ ለኢትዮጵያ ሰዎች ከፍተኛ ክብር ተደረገ። ብርሃን ስለወረደላቸው በኢትዮጵያ ሰዎች ላይ የግብፅ ሰዎች ባለሟልነት ተደረገ። ሃይማኖታቸው የቀና የኢትዮጵያ ሰዎች ከሌሉ ለግብፅ ሰዎች ብቻ ብርሃን እንዳይወርድ ይህ ነገር የተረዳ ሆነ። እኚህ እመቤታችንን የሚወዱ ናቸውና። ይህም ሁሉ የተደረገ ከእመቤታችን ተአምር ገናንነት የተነሳ ነው። ስለዚህ የመንገደኛውም ግፍ ነው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
አሜን።
ማርያም ርታም ናዛዚ
ያን ጊዜም ቀኑ ብርሃን የወረደበት የከበረ በዓለ ፋሲካ ነበረና እንደተለመደ ሥርዓት መንገደኞች አልተገኙም ነበር። ኢትዮጵያዊ ከሚሆን ከአንድ ነጋዴ በቀር ማንም አልተገኘም። ከዚያም በኋላ በየሥርዓታቸው በዓለ ፋሲካን ለማክበር የሮምና የፋርስ ሰዎች፣ የአርማንያና የጽር ሰዎችም፣ የገላትያና የሶርያን የእስክንድሪያን ሰዎች ከጳጳሶቻቸውና ከሊቀ ካህናቶቻቸው ጋር ተሰበሰቡ። ብዙም ጉባኤ ሆነ። ከኢትዮጵያም ሰዎች ነጋድያንን በፈለጉ ጊዜ ከአንድ በቀር አላገኙም። በአደባባይ መካከል ጠርተው አቁመው ባልንጀሮችህ የኢትዮጵያ ሰዎች ሳይኖሩ አንተ ብቻህን ምን አመጣህ? አሉት። ፊትህ የጠቆረ መልክህ የከፋ አንተ ከእኛ ጋር ምን አለህ? አሉት። አሁንም አንተ ከጉባኤያችን መካከል ተለይ አሉት። ይህን ተናግረው ያን መንገደኛ ፈጽመው እየሰደቡ ከጉባኤው ለዩት። በእኛ የሚመኩ የኢትዮጵያ ሰዎች ትምህርታቸውን እስኪ ዛሬ እናያለን እያሉ እርስ በርሳቸው ተነጋገሩ። ለግብፅ ሰዎች እኛ ካልኖርን የትንሣኤ ብርሃን አይወርድላቸውም እያሉ ይመካሉና። ይህን ተናግረው ያን ኢትዮጵያዊ መንገደኛ አውጥተው ሰደዱት። ያን ጊዜም ያ መንገደኛ በፍጹም ልቅሶ እያለቀሰ ከጉባኤያቸው መካከል ተለይቶ ሄደ። ከእመቤታችን መቆሚያ ገብቶ እመቤቴ ማርያም ሆይ ግፌን ተመልከች፣ መናቄንና ከዚህ ከትልቁ ጉባኤ ሁሉ መለየቴንም አንቺ አስቢ አላት። መንገዴም በረሃብ በጽም በወዝ በድካም የሆነ ልጅሽንና አንቺን ስለ መውደዴ ነውና። ይህንና ይህን የመሰለውን ተናግሮ በቀራንዮ አንጻር በተሰራች በዕብራይስጥ ማርያም በሚሏት በእመቤታችን መቆሚያ ቦታ ላይ ይጸልይ ጀመረ። ያችን ቦታ የእመቤታችን መቆሚያ ብለው መጥራታቸው ግን ያን ጊዜ በዕለተ ዓርብ ልጇ በዕፀ መስቀል ላይ ተሰቅሎ ሳለ በዚያች ቦታ ላይ እመቤታችን ቆማ አልቅሳለት ነበርና፣ ስለዚህ ያች ቦታ ምቋመ እግዝእትነ ማርያም ብለው ሰየሟት። ከመንገደኞች ያዘነ የተከዘ ሁሉ ከዚያ ቦታ በጸለየ በለመነ ጊዜ የልመናውን ዋጋ እመቤታችን ዘንድ ፈጥኖ ያገኝ ነበር። ስለዚህ ነገር ያ ነጋዴ በዚያች ቦታ በፍጹም ልመና ሳለ መበደሉን መሰደዱንም ወደ እመቤታችን ሲያሳስብ ለዚህ ለተበደለና ለተሰደደ ከብዙ ባለጸጎች ጉባኤም ተለይቶ ተንቆ ለተለየ መንገደኛ ወደዚያ ቦታ ከሰማይ ብርሃን ወረደለት። እሱ ግን ወደ እመቤታችን ለመነለት። ጸሎቱን በማዘውተር ልቦናው ወደ ሰማይ ተመስጦ ነበርና በእጁ ላይ ቦግ ቦግ ሲል ያን የብርሃን ፋና አላየም ነበር። ነገር ግን አይሁድ በዚያን መንገደኛ እጅ ላይ ብርሃኑ ሲንቦገቦግ በሩቅ አይተው እጹብ እጹብ እያሉ ፈጽመው አደነቁ። የኢትዮጵያ ሰዎች ሃይማኖታቸው ምንኛ የቀና ነው አሉ። ለተበደለው ሰው ከሰማይ የወረደለትን
ወላዲተ አምላክ ማርያም ለሰብሳ ወሩካቤ በነዛቅረቡ ንስቴተ ቃለ በተጌሞ በረከታ ወይ ነዳይ ብእሲ ወለዘረከቡ ምንዳቤ እስተከፈት ኢሳይያስ ስብሐት ለኪ ማርያም በቆመ ላይ ዛሪያ ስብሐት ለኪ ማርያም ወርቆ ተገዳም ስብሐት ለኪ ማርያም በወቆደሱ ለዝናም ስብሐት ወክብር ወሰጊድ ለተአምርኪ ወተአምርኪ ተፈሥሐ ኩሉ።
ወሕማም ወጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ወሰላም። አቡነ ዘበሰማያት። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ውስተ ሕይወት
ለዘይጾሞ ከመ ይባርኩነ ይፈኑ አምልኮ ለተባይነ
ኢየሱስ ክርስቶስ ዘአጽልእት ምስሌሁ ወመስቀለ ሞቱ ቅድሜሁ።
ገቦ ቁርባን አምልኮ ሥጋው ያዋለ ቤተ መርሃው ውስተ ደብተራሁ ይትጋብኡ ለምሳስርጎ።
በሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ።
ኢየሱስ ክርስቶስ በግዕ ዘቀራንዮ።
ንትሜነይከ ንርአዮ ውስተ ጽያት ሱራፌል ስእለትነ ደልዮ ወበሕማመ ሞትከ አምላካዊ ለኵልነ።
በሥጋከ ንጸብሖ ወለነቅዐ ደምከ ንሰርዎ ኢየሱስ ክርስቶስ።
ጋዲ አሚነ ሥላሴ ጸሎት ተወልደ ማርያም ለከ አይጉራታ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ነገር በእንተ ትንሣኤሁ ሣህሉ ምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ዕለት ያደረገው ድንቅ ተአምር ይህ ነው። እሁድ ከሌሊቱ 6 ሰዓት በሆነ ጊዜ ጌታችን ኢየሱስ ክርስቶስ ከመቃብር ውስጥ ተነሳ። አዳምንም በኃጢአቱ ምክንያት ከመጣበት ፍዳ አዳነው፣ የጠፋ መልኩንም አደሰ። ጌታችን ኢየሱስ ክርስቶስም ከመቃብር ውስጥ በተነሳ ጊዜ እጅግ ኃይለኛ የሆነ ታላቅ ንውጽንጽታ ሆነ። ሰውም ሁሉ ደነገጠ። የከሃዲያን አይሁድ ዘመዶች የሆኑ ንጹሐን ወገኖችም ከመቃብራቸው ተነስተው ወደ ኢየሩሳሌም ገብተው እንዲህ ብለው በታላቅ ድምፅ ሰበኩ። የአይሁድ ማኅበር ሆይ፣ ስለ ሰው ድነት ወደ ዓለም መጥቶ ሰው የሆነው ይህ ኢየሱስ ክርስቶስ ነው እኮን። ከእርሳቸውም ውስጥ ስለ ሰው ሁሉ ወደ አባቱ ደርሶ የዛሬ 3 ቀን የሠራችሁት ምንድን ነው ይለዋል። አባቱም በመካከላችን የተገለጠ አንድ አሳሳች ሰው ሎቱ ስብሐት ከመግደላችን በቀር ምንም አልሠራንም ብሎ ይመልስለታል። ልጁም ለአባቱ አሳሳች ሰው አይደለም፣ ሁሉን የፈጠረ የዓለም ባለቤት ፍጥረቶችንም የሚያድናቸው ነው እንጂ፣ ሲኦልም በዝብዟታልና እኛንም ከመቃብራችን አውጥቶናልና በሞቱም የሞትን ሥልጣን አጥፍቷልና አዳምንም በኃጢአቱ ከመጣበት ፍዳ አድኖ አንስቶታልና ብሎ ይመልስለታል። እንዲሁም እያንዳንዱ ሰው ከመቃብር ከወጡት አባቶች ወደ ልጆቻቸው፣ ልጆችም ወደ ወላጆቻቸው፣ ወንድም ወደ ወንድሞቹ፣ እህትም ወደ እህቷ፣ እናትም ወደ ልጁ እውነተኛውን ነገር ያወራላቸዋል። በሲኦልና በመቃብራቸው ውስጥ ያዩትን የጌታችን የኢየሱስ ክርስቶስን ከሃሊነቱን ያበስራሉ ወይንም ያወራሉ። ከሙታኖችም የሚሰማ ይህ ነገር በአይሁድ ላይ በበዛ ጊዜ ከእናንተ ማንም አናውቅም ብለው ካዱ። አባትም ልጁን በእገሌ መቃብር የቀበርከኝ እኔ አባትህ ነኝ ይለዋል። እናትም ልጇን እኔ እገሊት እናትህ ነኝ፣ ወንድሞችህም እገሌና እገሌ ናቸው ትለዋለች። የተወለደባትንም ቀን የወሩንም ስም ትነግረዋለች። በእንደዚህ ያለ ዘመን እገሊት የተባለች የእገሌ ልጅ ያጋባሁህ አይደለምን ትለዋለች። ሥራው ሁሉ በገላው ውስጥ ያለውን ምልክት ሁሉ ትነግረዋለች። ልጄ ሆይ በፍርድ ቀን እንዳይክድህ የእግዚአብሔር ልጅን አትካደው ትለዋለች። አይሁድም ይህንን ነገር በሰሙ ጊዜ ያፍራሉ፣ ዘመዶቻቸው እንደሆኑ ያምኗቸዋል። እርሱ የእግዚአብሔር ልጅ እንደሆነ የጌታ የኢየሱስ ክርስቶስን ነገሩን ባወሱባቸው ጊዜ ግን ወደ ክህደታቸው ተመልሰው የሚያሳድዷቸው የሚገድሏቸው ሆኑ። አይሁድም ጌታችን ኢየሱስ ክርስቶስ አባቶቻቸውና ወንድሞቻቸውን ሁሉ ከሙታን ለይቶ እንዳስነሳ ካዱ። አስቀድመን እንደተናገርን ንጹሐን አባቶች አብርሃም፣ ይስሐቅ፣ ያዕቆብ አስቀድመን እንደተናገርን ንጹሐን አባቶች አብርሃምም ይስሐቅም ያዕቆብም እንዳስነሳቸው ባዩ ጊዜ ቀድሞ አልካዱም ነበር። ከአብ ዘንድ እኔ እንዳመጣላችሁ አታስቡ፣ ነገር ግን የሚያጣሏችሁ አብርሃም ከአብ ጋር እንደማጣላችሁ አታስቡ፣ ነገር ግን የሚያጣሏችሁ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ አሉ። ወደ አብ ያጣሏችኋል ያለው የጌታችን የኢየሱስ ክርስቶስ ቃሉ ይፈጸም ዘንድ እንዲሁ አባቶች ሁሉ እውነተኛውን ስለ ትንሣኤ ምስክር ሆነዋል። በእሑድ ሰንበት ማለዳ ገና ጨለማው ሳለ ሴቶች ወደ መቃብሩ ቦታ መጡ። እንደ እስራኤል ልጆች ሕግ የጌታችንን ሥጋውን ይቀቡት ዘንድ ሽቱና ማዕጠንቶች ከሳቸው ጋር ይዘዋል። የመጡትም ሴቶች እመቤታችን ድንግል ማርያም፣ የቀለዮጳ ማርያም፣ ባውፍልያና ማርያም መግደላዊት። እነርሱም ጌታችን ኢየሱስ ክርስቶስን በገንዘባቸው ሲያገለግሉት የነበሩ ናቸው። ወደ መቃብሩ ከመድረሳቸው አስቀድሞ ንጹሕ ሥጋውን እናይ ዘንድ ከመቃብሩ አፍ ላይ ድንጋዩን የሚያስወግድልን የምናገኘው ሰው ይኖር ይሆን ብለው እርስ በራሳቸው ተነጋገሩ። በመቃብሩ አፍ የተቀመጠች ድንጋይ እጅግ ታላቅ ናትና ወደ መቃብሩም በደረሱ ጊዜ ድንጋይቱ ተንከባላ በላይዋ የእግዚአብሔር መልአክ ተቀምጦ አገኟት። ባዩም ጊዜ ደነገጡ፣ ወደ መቃብሩ መቅረብ ፈሩ። መልአኩም አትፍሩ፣ አትደንግጡ፣ ሕያውን ከሙታን ጋር ለምን ትሹታላችሁ? ጌታችን ከመቃብር ውስጥ ተነስቷልና ኑ መቃብሩን እዩ። ነገር ግን ወደ ደቀ መዛሙርቱ ሂዱና እርሱ ከሙታን እንደተነሳ ንገሯቸው። እርሱም በገሊላ ቀድሟችሁ ይገኛል፣ በዚያም ታዩታላችሁ አሏቸው። የመቃብሩ ጠባቆችም ጌታችን ኢየሱስ ክርስቶስ በተነሳ ጊዜ ከሰማይ የወረዱትን መላእክት ባዩ ጊዜ ወደ አይሁድ ሂደው ኑ ያስጠበቃችሁንን ማኅተም ተመልከቱ፣ በውስጡ የተቀበረውም መቆለፊያውም ሳይጠፋ እንደተነሳና ከመቃብር ውስጥ ወጥቶ እንደሄደ እወቁ አሏቸው። በዚያም መቀመጥ አንችልም፣ ከሰማይ ወርደው በመቃብሩ የተቀመጡ መላእክትን እንፈራቸዋለንና። ብዙ ጭፍራዎችም ከሰማይ ወርደው እያሰሙ ቅዱስ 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 እግዚአብሔር ከሙታን ተለይቶ የተነሳ ይላሉ። በመቃብሩም አንጻር ስገዱ ብለው ነገሯቸው። ዳግመኛም ከመቃብራቸው የተነሱ ብዙ ሙታኖችን አየን። እነርሱም ከመላእክት ጋር አመሰገኑ። አይሁድም መልሰው እንዲህ አሏቸው፣ አስቀድሞ ከሰጠናችሁ የቀረውን ሌላውን የፈለጋችሁትን ሁሉ እኛ እንሰጣችኋለን። ነገር ግን የነገራችሁንን ነገር ሸሽጉ። የዚያ ሰው ደቀ መዛሙርትም በሌሊት መጥተው ከመቃብር ውስጥ ሰርቀው ወሰዱት በሉ። እስቲ ዝም በሉ። ይህም ነገር ወደ መሳፍንቱ ደርሶ ቢሰማ የሚበቃቸውን ያህል ወርቅ እንሰጣችኋለን፣ ክፉ ነገርም እንዳያገኛችሁ ምክንያት እንሰጣችኋለን አሉ። መቃብር ጠባቆችም እንዳስተማሯቸው እንድንሰብክ መጀመሪያ እንሰጣችኋለን ያላችሁንን ስጡን አሏቸው። እነርሱም 400 ዲናር ሰጧቸው። የኢየሱስ ደቀ መዛሙርት በሌሊት መጥተው ሥጋውን እንደሰረቁ አድርገው አይሁድ እንዳስተማሯቸው በኢየሩሳሌም እንዲህ እያሉ ሰበኩ።
ይህም ነገር ከአይሁድ ወጥቶ እስከ ዛሬ ይነገራል። ጲላጦስም የጠባቆቹን ነገር በሰማ ጊዜ የጌታችን የኢየሱስ ክርስቶስ ሥጋ ተቀብሮበት ወደ ነበረው መቃብር ውስጥ ገባ። በውስጡም ሥጋ አላገኘም። ቁልፉን ግን ቀድሞ እንደቆለፉት አገኙት። ከሠራዊቱ አለቃ ጋርም እጅግ አደነቁ። ጲላጦስም መቃብር ጠባቂዎችን ያስጠበቅናችሁ ሥጋ ወዴት ነው አላቸው። እነርሱም እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት ብለው መለሱለት። ጲላጦስም ነገራችሁ እውነት ቢሆን ቁልፉ በጠፋና በተበላሸ ነበር አላቸው። ጠባቂዎቹም እነሆ የሆነውን ነገርንህ፣ የማኅተሙን ሥራ ግን አናውቅም ብለው መለሱለት። የጭፍሮቹ አለቃም ነገራችሁ ሐሰተኞች የሚያደርጋችሁ ሆነ። የጭፍሮቹ አለቃም ነገራችሁ ሐሰተኞች የሚያደርጋችሁ ሆነ። ከሰው ተኝቶ ሳለ የሌባን ሥራ የሚያውቅ ማን ነው? መምጣቱንም ካወቀ በያዘው ነበር፣ ያስጠበቁትንም ይሰርቁ ዘንድ ባልተወም ነበር። እናንተ ተኝታችሁ የዚያ ሰው ደቀ መዛሙርቱ እንደሰረቁት እንዴት አወቃችሁ? ነገራችሁ እውነት አይደለምና በውኑ ከደቀ መዛሙርቱ መማለጃ ተቀብላችሁ ሥጋውን ሊሰርቁ ትታችኋቸዋል። መቃብሩን በእኛ ቁልፍ አይነት ቆልፋችኋል፣ ወይም ከአይሁድ ገንዘብ ተቀብላችኋል፣ ለእኛና ለሰው ሁሉ እንደተሰረቀ ትናገሩ ዘንድ። ዳግመኛም እኔ ከዚህ ሰው የሆነውን ሁሉ ወደ ቄሳር ንጉሥ እጽፍላችኋለሁ፣ የሆነውንም ሥራ ሁሉ አስረዳለሁ አላቸው። የጭፍሮቹ
ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ወማርቆስ ሉቃስ ቃለ ወልደ እግዚአብሔር።
የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ 19። ወሠርከ ሰንበት ለጸቢሐ እሑድ መጽአት ማርያም መግደላዊት ወካልእታኒ ማርያም ይርአያ መቃብሮ። ቅዳሜ ሌሊት ለእሑድ አጥቢያ ማርያም መግደላዊትና ጓደኛዋ ማርያም መቃብሩን ሊያዩ መጡ። እነሆም ታላቅ ንውጽውጽታ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዶአልና። መጥቶም ከመቃብር ደጃፍ ላይ ያችን ደንጊያ አንከባሎ በላይዋ ላይ
ገፋ አድርጋቸው እንጂ እንግዲህ።